Constantine legalizes Christianity throughout the empire.
በየቀኑ በመስቀል ላይ እየተሰቀሉ ይገደሉ ነበር። ሮማውያንና አይሁዶች በየፊናቸው ክርስትናን ለማጥፋት ዘመቱ።
The cross is now the ultimate symbol of Christianity.
ዘቅዝቃችሁ ስቀሉን በማለት በጠላቶቻቸው ፊት መስቀልን አከበሩት። የክርስቶስ ስቅለተ መስቀል የተቀበረበት ሳይታወቅ ኖረ። መስቀል። ኢትዮጵያ የዓለም የስልጣኔ ጮራ ከፈነጠቀባቸው ቀደምት ሀገራት መካከል ናት። የዓለምን ታሪክ ከትበው ከያዙ ሀገራት አንዷ መሆኗን ብዙዎች መስክረውላታል። የዓለም ታላላቅ ሃይማኖቶች መናኸሪያ ጭምር ናት። The country is not just the cradle of civilization, it has played a significant role in the formation of many of the world's top religions ይላል ሲኤንኤን ያሰራጨው ቆየት ያለ ዘገባ። በሰሜን ኢትዮጵያ ጽላተ ሙሴ ያረፈበትን አክሱም ጽዮንና ቀደምት ሙስሊሞች የገነቡትን የአልነጃሺ መስጊድ ተዘዋውሮ የቃኘው ሲኤንኤን አገሪቱ ልክ እንደ ኢየሩሳሌምና እንደ መካ መዲና የዓለም መንፈሳዊ ጉዞ መዳረሻ ለመሆን ለምን አቃታት ሲል ቁልፍ ጥያቄ ያነሳል። ከመዲና ቀድማ እስልምናን የተቀበለችና አልነጃሺን ያነጸች ናት። ከኦሪት ዘመን ጀምሮ የአይሁድን እምነት ጠብቃ ቆይታለች። ኢየሱስና ተከታዮቹ የመጀመሪያዎቹ ክርስቲያኖች በሮማውያን ሲሳደዱና ሰማዕት ሲሆኑ ለእምነቱ በሯን የከፈተች ናት ኢትዮጵያ። ይሁን እንጂ ይህ ሁሉ ቀዳሚነቷ የዓለም መንፈሳዊ ተጓዦችን ቀልብ ለምን አልሳበም የሚለውም ሌላው የሲኤንኤን ጥያቄ ነው። ኢትዮጵያ በብዙ የታሪክ ድርሳናትና የዓለም የቅርስ መዛግብት ጭምር የሰፈሩ በርካታ የሃይማኖት ቅርሶች እንዳሏት ተመስክሮላታል። በዓለም ጭምር የትም የማይገኙ የሃይማኖት ቅርሶች ባለቤትም ናት። ከ2 ቢሊዮን በላይ የዓለም ሕዝብ የሚከተለው የታላቁ ሃይማኖት ክርስትና ምሰሶ ኢየሱስ ክርስቶስ የተሰቀለበት መስቀል ግማድ አለን ከሚሉ ሀገራትም አንዷ ናት ኢትዮጵያችን። ይሁን እንጂ እነዚህ ሁሉ ቅርሶች ለምን የዓለም የሃይማኖት ተጓዦችን ቀልብ መሳብ አልቻሉም የሚለው ጥያቄ እስካሁን መልስ አጥቷል ይላሉ የዘርፉ ምሁራን። ጤና ይስጥልን ውድ የሳሎን ቲዩብ ቤተሰቦች፣ በዛሬው ተረክ ዝግጅታችን የግማደ መስቀሉን አመጣጥና ከመስቀሉ ጋር የተያያዙ ሃይማኖታዊና ታሪካዊ ጉዳዮች ከብዙ በጥቂቱ ለመዳሰስ እንሞክራለን። የእንኳን አደረሳችሁ መልእክታችንን በማስቀደም አብራችሁን እንድትቆዩ እንጋብዛለን። አዘጋጁ አብይ ሰይድ ነው። አብዱሰመድ መሐመድ አቀርበዋለሁ። በናዝሬት የተወለደው ኢየሱስ ክርስቶስ በምድር በተመላለሰባቸው 33 ዓመታት ብዙ ተአምራት ፈጸመ። ይህን በዓይን የሚታይ ተአምራቱን መቀበል ያቃታቸው ጠላቶቹ በወንጀል ከሰው ሊገድሉት ዶለቱ፣ ስቃይ ደራረቡበት። በመጨረሻም በመስቀል ላይ ሰቀሉት ይላሉ የእምነቱ አባቶች ቅዱሳን መጻሕፍትን አጣቅሰው የነገሩን ጅማሮ ሲያስተምሩ። ይህን ሁሉ አድርገው ያልበቃቸው ጠላቶቹ የኢየሱስ ክርስቶስን አሻራ ደብዛ ለማጥፋት ታተሩ። ተከታዮቹን አሳደዱ። ሌላው ቀርቶ የተሰቀለበትን መስቀል አርቀው ቆፍረው ቀበሩት ይላሉ የታሪክና የእምነቱ ሊቃውንት። ዓለም ከጥፋት ይድን ዘንድ ወንጌል እንስበክ ያሉት ሐዋርያት በየተበተኑበት እየታደኑ ተገደሉ። የክርስቶስ ተከታዮችና ክርስቲያኖች አንገታቸው ተቀላ፣ ተዘቅዝቀው ተሰቀሉ። ክርስቶስን መከተላቸው የአንበሳ ራት እስከ መሆን አደረሳቸው። ክርስትናን መቀበል ለሞት የሚዳርግ ወንጀል ሆነ። ይህ ሁሉ በክርስቲያኖች ላይ የወረደ መከራ ታላቁ ቆስጠንጢኖስ በሮማ እስኪነግስ ድረስ እንደቀጠለ ነው የታሪክ ጸሐፍት የሚገልጹት። በገዛ ባሏ እንድትሞት ተፈርዶባት ወደ ባህር የተወረወረች እሌኒ የተባለች ሴት በተአምር ከሞት ተርፋ ከሮማ ቤተ መንግሥት ገባች። ከሮማ ልዑል ተጋብታ ቆስጠንጢኖስን ወለደች። ከሮማ ነገሥታት ክርስትናን በመቀበል የመጀመሪያው የሆነው ቆስጠንጢኖስ ዘውድ ሲደፋ ለአንዴና ለመጨረሻ ጊዜ የክርስቲያኖች መከራ እንዲቆም ማድረጉ ይነገራል።
Constantine legalizes Christianity throughout the empire.
የዓለማችን ታላላቅ መሪዎችን የከተበው The 100 Most Influential World Leaders of All Times የተባለው መጽሐፍ የንጉሥ ቆስጠንጢኖስን ስም ኢየሱስ ክርስቶስን ካሰፈረበት ግርጌ ያስቀምጠዋል። ቆስጠንጢኖስና እናቱ እቴጌ እሌኒ በሮማ ትልቁን ስልጣን ባይጨብጡ ኖሮ ክርስትና የዛሬውን ገጽታ ባላገኘ ነበር ሲልም መጽሐፉ ይጠቅሳል። ያኔ በሮማውያን እጅ በነበረችው ኢየሩሳሌም ከክርስቶስ ስቅለት በኋላ አይሁዶች በሮማውያን ላይ ታላቅ ተቃውሞ አነሱ። ሮማውያን የጭካኔ እርምጃ መውሰድ ጀመሩ ይላል ሲኤንኤን ስለ መስቀሉ ታሪክ በከተበበት ዘገባው። እንደ አውሮፓውያን አቆጣጠር ከ66 እስከ 70 ዓመተ ምህረት በነበሩት ጊዜያት ኢየሩሳሌም ሙሉ ለሙሉ ሊባል በሚችል ደረጃ ወደመች። በጊዜው በቅድስቲቱ ምድር በየቀኑ እስከ 500 ሰዎች በመስቀል ላይ እየተሰቀሉ ይገደሉ ነበር። ከሁሉም በላይ በአይሁዶችም ሆነ በሮማውያን በጠላትነት የተፈረጁት ክርስቲያኖች መከራ በእጅጉ በዛ። ክርስቲያኖች ተጨፈጨፉ፣ ተሳደዱ። የኢየሱስ ክርስቶስ መስቀልና መቃብር እንዳልነበሩ ሆነው የሮማ ነገሥታት የጣዖት ማምለኪያ ቤተ መቅደስ በላያቸው ታነጸ። መስቀሉንም በመቅበር ደብዛውን ለማጥፋት ሞከሩ ሲል ዘገባው ይተርካል። ሮማውያንና አይሁዶች በየፊናቸው ክርስትናን ለማጥፋት ዘመቱ። የይሁዳ ምድር ትባል የነበረችው ቅድስት ኢየሩሳሌም ስሟ ሳይቀር ተቀየረ። ነገር ግን ይህ ሁሉ የክርስቶስን ተከታዮች ቃሉንና ሥራውን የሰሙትን የሚገታ አቅም አልነበረውም። ያመኑ መስቀሉን ይዘው እንደተከተሉት እንደተጻፈው ክርስቶስን ብለው በምድር ሁሉ በዙ። ከባድ ሰማዕትነት ያስከፈለው ክርስትናም ከዓለም ታላላቅ ሃይማኖቶች አንዱ ለመሆን በቃ። የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት አቡነ ፍራንሲስ ከጥቂት ዓመታት በፊት በቫቲካን ሬዲዮ አማካይነት ያስተላለፉት ትምህርት ይጠቀሳል። መስቀል አምላክ ለሰው ልጆች ያለውን ረቂቅ ፍቅር የገለጠበት ነው። ክርስቶስን ያለ መስቀል ማሰብ አይቻልም። ኢየሱስ ክርስቶስ በመስቀሉ የሠራውን ታሪክ እንፋቅ ብንል ከአምላክነት አውርደን ጥሩ መምህር ነው የምናደርገው። ክርስቶስ ከወደቅንበት ያነሳንና ወደ ከፍታ ያወጣን በመስቀሉ ነው በማለት ነበር ቅዱስነታቸው ለምዕመናን የመስቀልን ታላቅ ዋጋ የሰበኩት። ኢየሩሳሌም በሮማውያን እጅ በወደቀችበት ዘመን በመስቀል ላይ ተቸንክሮ መሰቀል ከባድ ወንጀል የፈጸሙ ሰዎችን የመቅጫ መንገድ እንደነበር መጽሐፍ ቅዱስ ይገልጣል። ከክርስቶስ መሰቀል በኋላ ግን መስቀል የክርስትና ምሰሶ ከሆኑ ምልክቶች አንዱ ሆነ። ሮማውያን ክርስትናና የክርስቶስን ተከታዮች ከምድረ ገጽ ለማጥፋት ሲነሱ እሱ የተሰቀለበት መስቀል በአማኞቹ ዘንድ ብዙ ተአምራትን ይፈጽም ነበር። የመስቀልን ተአምር በዓይናቸው ያዩት ሐዋርያት እንደ ክርስቶስ መሰቀል ይበዛብናልና ዘቅዝቃችሁ ስቀሉን በማለት በጠላቶቻቸው ፊት መስቀልን አከበሩት። በዚህ የተነሳ ሮማውያን መስቀሉን ቆፍረው በመቅበር ደብዛውን ለማጥፋት መሞከራቸውን በርካታ የታሪክ መዛግብት አስፍረዋል። በዚህ የሮማውያን እርምጃ ለቀጣዮቹ 300 ዓመታት የክርስቶስ ስቅለተ መስቀል የተቀበረበት ሳይታወቅ ኖረ።
The cross is now the ultimate symbol of Christianity.
ከክርስትና ሃይማኖት ታላላቅ ቅርሶች አንዱ የሆነው የክርስቶስ መስቀል ታሪክ ዳግም መነሳት የጀመረው እቴጌ እሌኒ ወደ ኢየሩሳሌም ከመጓዟ ጋር ተያይዞ ነው። ኢትዮጵያን ጨምሮ በርካታ የዓለም አብያተ ክርስቲያናት በመስቀሉ ያምናሉ። እነዚህ ክርስቲያኖች የመስቀሉን መገኘት ታሪክ ከመቀበል በተጨማሪም የመስቀሉ ክፋይ ወይም ግማድ በእጃቸው እንዳለ ይገልጣሉ። ይሁን እንጂ በመስቀሉ ዙሪያ የሚነሱ አከራካሪ ጉዳዮች ዛሬም ድረስ ቀጥለዋል። የመስቀሉን አጠፋፍም ሆነ ዳግም የመገኘት ታሪክ የሚጠራጠሩ በርካታ ናቸው።
እነዚህ ወገኖች ለ300 ዓመታት የተቀበረ ከእንጨት የተሠራ መስቀል ሳይበላሽ እንዴት ቆየ በማለት ይጠይቃሉ። መስቀሉ እንዴት ተገኘ፣ እንዴት ተለየ የሚሉ ጉዳዮችን ከመጠየቅ አንስቶ ዛሬ በየአብያተ ክርስቲያናት እጅ የመስቀሉ ክፋይ መኖሩንም ሐሰት ነው ብለው ለመከራከር ይሞክራሉ። በምዕራባውያን አብያተ ክርስቲያናት የፈረንጆቹ 9ኛ ወር 14ኛ ቀን ላይ የሚከበረውን የመስቀሉ መገኘትን በዓል በተመለከተ ዴይሊ ቢስት የተባለው የመረጃ ምንጭ ከጥቂት ዓመታት በፊት የጉዳዩን ታሪካዊ ዳራ የፈተሸ አንድ ዘገባ አስነብቧል። የመስቀሉ አጠፋፍም ሆነ እንዴት እንደተገኘ የሚያስረዳ አንዳችም ተጨባጭ መረጃ እስከዛሬ አለመገኘቱን ዘገባው ጠቀሰ። ክርስቲያኖች የክርስቶስን መስቀል መገኘት የሚያከብሩት በአፈ ታሪክ ላይ ተመርኩዞ ነው ሲልም በድፍረት ነቀፈ። በተለያዩ ዓለማት አሉ የሚባሉ የመስቀሉ ግማዶችም ትክክለኛ መሆናቸውን የሚያስረዳ መረጃ የለም በማለትም የዴሊ ቢስት ዘገባ በድፍረት ይደመድማል። በአውሮፓውያኑ 326 ዓመተ ምህረት ወደ ቅድስት ኢየሩሳሌም እየተጓዘችው እቴጌ እሌኒ የክርስቶስን መስቀል ከተቀበረበት አስቆፍራ በማውጣቷ ትጠቀሳለች። ቆስጠንጢኖስ በ327 ለኢየሩሳሌም ጳጳስ መርቆሪዎስ በጻፈው ደብዳቤ ኢየሱስ ክርስቶስ በተሰቀለበት ቦታ የታነጸውን የሮማ ጣዖት ማምለኪያ ቤተ መቅደስ እንዲያፈርስ ማዘዙን ጳጳስና የታሪክ ጸሐፊ የነበሩት የሲዛሪያው ዩዞቢየስ ጽፈው ያቆዩት ታሪክ ያስረዳል። ይህ የታሪክ ጽሑፍ በጊዜው የቆስጠንጢኖስ እናት እቴጌ እሌኒ በኢየሩሳሌም ትገኝ እንደነበር ይጠቅሳል። የጣዖት ማምለኪያው ቤተ መቅደስ ፈርሶ በ20 ዓመታት ውስጥ የቅዱስ ሰፑልከር ቤተ ክርስቲያን መታነጹንም ይናገራል። ሰፑልከር የሚለው ቃል ቦታው የክርስቶስ ገላ ያረፈበት መሆኑን ነው የሚያመለክተው። ይሁን እንጂ ጸሐፊው በድርሳናቸው እቴጌ እሌኒ በኢየሩሳሌም መስቀሉን ለማግኘት ያደረጉትን ጥረት ሳይጠቅሱ አልፈውታል። ይህን መሰል መረጃዎችን የሚያጣቅሱ አንዳንድ ወገኖች ልክ ዴሊ ቢስት እንዳስነበበው ዘገባ ሁሉ የመስቀሉን ታሪክ ጥያቄ ውስጥ ሲከቱት ይታያል። ይሁን እንጂ ሳይሪል የተባለው ከ315 እስከ 386 ዓመተ ምህረት በኢየሩሳሌም የኖረ የታሪክ ጸሐፊ ዓለም በቅዱሱ መስቀል ክፋዮች ተሞላች ሲል መከተቡ የመስቀሉን መገኘት አስረጂ ነው ይላሉ ሌሎች ምሁራንና የሃይማኖት አባቶች። የኢትዮጵያ ኦርቶዶክስ ተዋሕዶን ጨምሮ በርካታ የዓለም አብያተ ክርስቲያናት እቴጌ እሌኒ የክርስቶስን መስቀል ከተቀበረበት እንዳወጣች ይቀበላሉ። በርካታ የሃይማኖት አባቶችና የታሪክ መዛግብት በዚህ ዙሪያ የሚያቀርቡት መረጃ ከሞላ ጎደል ተመሳሳይ ታሪክ አለው። ሲኤንኤን በአንድ ዘገባው የቅርስ ቁፋሮ ዘርፍ ምሁራን ወይም አርኪኦሎጂስቶች እቴጌ እሌኒን የመጀመሪያዋ አርኪኦሎጂስት ናት ሲሉ እንደሚጠሯት ይገልጻል። በርካታ የዓለም ክርስቲያኖችም እቴጌ እሌኒ የቅድስና ክብር እንደተሰጣት ጭምር ሊቃውንቱ ይመሰክራሉ። በአውሮፓውያኑ 1870 ቻርልስ ሮሆልት የተባለ ተመራማሪ በመላው ዓለም ተበትነዋል የተባሉ መስቀሎችን መረጃ ያሰባሰበ አንድ መዝገብ አዘጋጀ። በዚህ መዝገብ ላይ የሰፈሩ መስቀሎች ክብደታቸውን በመመዘንና ቁመታቸውን በመለካት ክርስቶስ የተሰቀለበትን እውነተኛ መስቀል መፍጠር እንደሚችሉ አጠና። ክርስቶስ የተሰቀለበት መስቀል ከ3 እስከ 4 ሜትር ቁመት እንዲሁም እስከ 2 ሜትር የሚዘረጋ ጎን እንዳለው ይነገራል። አጥኚው ከተለያየ ቦታ የተሰባሰቡ መስቀሎች የተሰሩበትን የእንጨት አይነት ጭምር መረመረ። ይሁን እንጂ የእነዚህ መስቀሎች ክብደትና ቁመት ድምር ክርስቶስ ተሰቅሎበታል ተብሎ ከሚታሰበው እውነተኛ መስቀል ጋር ሲነጻጸር 1/3 ብቻ መሆኑ ተነግሯል። የዚህ ምርምር ውጤት አረጋግጫለሁ እንደሚለው ከሆነ የእውነተኛው መስቀል 55.8285 ሴንቲሜትር አካል ጠፍቷል ወይም ወድሟል። ይህ አይነት ግኝትም ቢሆን ያልተዋጠላቸው አንዳንድ አጥኚዎች ደግሞ ስለ መስቀሉ ብዙ ግራ አጋቢ መላምቶችን ሲሰጡ ይታያል። እንደ ጆን ካልቪን ያሉ ሊቃውንት በመላው ዓለም የተበተኑ የመስቀሉ ክፋዮች በአንድ ቢሰባሰቡ የኖህን መርከብ ሊሰሩ ይችላሉ በማለት ለመሳለቅ ሞክረዋል። በአንድ ወቅት የኦክስፎርድ ዩኒቨርሲቲ ከአንድ ጳጳስ ለአየርላንድ ንጉሥ ተሰጠ የተባለ መስቀል ክፋይ ዕድሜ እንዲመረመር አደረገ ይላል ሃፊንግተን ፖስት በአንድ የቆየ ዘገባው።
ይህ የ carbon dating ምርመራ እንዳረጋገጠው ከሆነ ግን የዚያ መስቀል እንጨት ዕድሜ ከ1000 ዓመት የማይበልጥ ሆነ። ምርምሩ መስቀሉ የተሠራው በ11ኛው ክፍለ ዘመን መሆኑን አረጋግጧል። ያም ቢሆን ውጤቱ በመላው ዓለም ተበትነዋል የሚባሉ ግማደ መስቀሎችን የሐሰት ናቸው ሊያሰኝ አይችልም ይላል ዘገባው። የተለያዩ ምሁራን የክርስቶስን መስቀል በሳይንሳዊ መንገድ ለመመርመር ሞክረዋል። የመስቀሉን ክፋዮች ዕድሜ ከማጥናት ጀምሮ የታሪኩን ተአማኒነት በተለያየ መንገድ ፈትሸዋል። ይሁን እንጂ ስለ መስቀሉ ሳይንሳዊ ፍቺ ለመስጠት የተደረጉ ጥረቶች በሙሉ የማይጨበጡ መሆናቸውን እነዚህ ምርምሮች አረጋግጠዋል ይላል ሃፊንግተን ፖስት በዘገባው። እቴጌ እሌኒ በአውሮፓውያኑ 320 ዓመተ ምህረት 9ኛ ወር 14ኛ ቀን መስቀሉን ከተቀበረበት አወጣች ይባላል። ሌሎች ደግሞ የመስቀሉ መገኛ በ226 እና 27 መካከል መሆኑን ጠቅሰው ይሞግታሉ። ይሁን እንጂ የመስቀሉን ታሪክ የማይቀበሉ ወገኖችም ቢሆኑ እቴጌ እሌኒ በእነዚህ ከ320 እስከ 328 ባሉት ዓመታት ወደ ኢየሩሳሌም ያደረገችውን ጉዞ ሲከራከሩበት አይታይም። ቅድስት እሌኒ በእነዚህ ዓመታት በኢየሩሳሌም ጎልጎታ ያደረገችውን የመስቀል ፍለጋ ቁፋሮ ማንም ሲቃወም አይታይም። ቅድስት እሌኒ በእነዚህ ዓመታት በኢየሩሳሌምና በቤተልሔም ያሳነጸቻቸው አብያተ ክርስቲያናት ዛሬም ድረስ መኖራቸውን ለመካድ የሚቃጣም አይገኝም። ቅድስት እሌኒ የኢየሱስ ክርስቶስን መስቀል አግኝታለች ሲባል ግን ማስረጃ ካልቀረበ ወይም በሳይንስ ካላረጋገጥኩ የሚለው ብዙ ነው። ተገኘ ተብሎ የሚታመንበትና የሚከበርበት ቀን በመላው ዓለም ክርስቲያኖች ዘንድ የተለያየ ቢሆንም ቅድስት እሌኒ መስቀሉን ማግኘቷ በሁሉም ዘንድ ተቀባይነት አለው። እሌኒ መስቀሉን ከተቀበረበት ማስወጣት ብቻም ሳይሆን ትክክለኛው ክርስቶስ የተሰቀለበት መሆኑ እንዲለይ ያስደረገች መሆኗም በመላው ዓለም ክርስቲያኖች በጽኑ ይታመናል። የታመሙ ሰዎች በቁፋሮ ከወጡት መስቀሎች መካከል ትክክለኛው የኢየሱስ መስቀል ሲነካቸው በመፈወሳቸው እውነተኛነቱ ሊረጋገጥ መቻሉን አበው ታሪክ አጣቅሰው ይተርካሉ። ቅድስት እሌኒ የመስቀሉን ግማዶች በወርቅና በብር ልባስ እንዲሸፈን በማድረግ ለኢየሩሳሌም መሪዎችና የሃይማኖት አባቶች አስረክባ አንዱን ለራሷ ይዛ እንደሄደች የታሪክ ጸሐፊው ቴዎዶር በድርሳኑ ጠቅሷል። ይህ መረጃ ደግሞ በአውሮፓውያኑ 614 ፋርሶች ኢየሩሳሌምን ወረው አንዱን ግማድ እስከወሰዱበት ጊዜ ድረስ ቀሪዎቹ የመስቀሉ ግማዶች በዛው በኢየሩሳሌም መቆየታቸውን ያመላክታል። በፋርሶች ተወሰደ የሚባለውን ግማደ መስቀል በ630 ዓመተ ምህረት ሄራክለስ የተባለው የቢዛንቲን ሮማ ንጉሥ ፋርሶችን ወግቶ በማሸነፍ እንዳስመለሰው የታሪክ መዛግብት ይገልጣሉ። ከአውሮፓውያኑ 348 ጀምሮ የክርስቶስ መስቀል ግማዶች ወደ ተለያዩ የክርስቲያን መንግስታት መላካቸውን የዘመኑ የታሪክ ጸሐፍት ከትበዋል። የኢየሩሳሌሙ ጳጳስ ሊዮ አንደኛ በ455 ዓመተ ምህረት ለአውሮፓ ነገስታት የቅዱሱን መስቀል ግማድ በስጦታ መላካቸውን ያሳወቁበት ጥንታዊ የደብዳቤ ማስረጃ ተገኝቷል። በአልጄሪያ በአራተኛው ክፍለ ዘመን በታነጸ ጥንታዊ ቤተክርስቲያን ፍራሽ ስር በተደረገ የአርኪኦሎጂ ቁፋሮ የመስቀሉ ክፋይ በዛ ይኖር እንደነበር የሚያረጋግጥ ማስረጃ ተገኝቷል። በቱርክ በቅርብ ዓመታት የተደረገ ጥናትም ይህን መሰል ግኝት መመዝገቡ ተረጋግጧል። ኩርዳዊው ጦረኛ ሰላህዲን በአውሮፓውያኑ 1187 የመስቀል ጦረኞችን አሸንፎ ኢየሩሳሌምን በወረረበት ወቅት መስቀሉን ወደ ሶሪያ ደማስቆ እንደወሰደው ይነገራል። የታሪክ ምሁራን እንደሚሉት ኢየሩሳሌምን ነፃ ለማውጣት የዘመቱት ሪቻርድ ላይንሃርትና ኢሳቅ አንጀሎስ ሁለተኛውን መስቀል ለማስመለስ በገንዘብም በኃይልም ጥረት አድርገዋል። እንደ አውሮፓውያን አቆጣጠር በ1204 ኢየሩሳሌምን የወረሩ የመስቀል ጦረኞች በጎልጎታ አካባቢ ባደረጉት ቁፋሮ ሁለት የመስቀሉን ግማዶች እንዳወጡ በማስታወሻቸው ጽፈዋል። ይህ ሁሉ እንግዲህ መስቀሉ በርካታ የታሪክ ማስረጃዎች እንዳሉት የሚያረጋግጥ ነው። በተለያዩ የመረጃ ምንጮች ላይ ተዘርዝሮ እንደሚገኘው ከሆነ በርካታ የዓለም ሀገራት የክርስቶስ መስቀል ባለቤት ናቸው።
ከሮማ እስከ ፍሎረንስ፣ በፈረንሳይ፣ በምስራቅ አውሮፓ እንዲሁም በአሜሪካና ፊሊፒንስ በሚገኙ አብያተ ክርስቲያናት ጭምር የመስቀሉ ክፋይ ይገኛል ይባላል። ኢትዮጵያም ከእነዚህ ሀገራት አንዷ መሆኗ በብዙ የታሪክ መዛግብት ተከትቧል። ኢትዮጵያ በየዓመቱ መስከረም 16 እና 17 የክርስቶስን መስቀል መገኘት ደመራ በመለኮስና በደማቅ ሃይማኖታዊ ሥርዓት ታከብረዋለች። የተለያዩ መረጃዎች ኢትዮጵያ ያላት የግማድ መስቀል ክፍል በወሎ ግሸን ማርያም ቤተክርስቲያን እንደተጠለለም አስፍረው እናገኛለን። የእምነቱ ተከታዮችም ይህን በጽኑ አምነው ይቀበሉታል። በደስታና በታላቅ ሞገስም ያከብሩታል። የታደሰ ታምራት Church and State in Ethiopia from 1270 to 1527 የተባለው ተጠቃሽ መጽሐፍ የመስቀሉ ወደ ኢትዮጵያ መምጣት ታሪክ አጼ ዳዊትና አጼ ዘርዓ ያዕቆብ ከነገሱበት ዘመን ጋር እንደሚገናኝ ይተርካል። ከአውሮፓውያኑ 1380 እስከ 1412 የነገሱት አጼ ዳዊት በግብጽ የሚኖሩ የኮፕት ክርስቲያኖችን ከጥቃት ለመከላከል ጦር ለማዝመት ተንቀሳቀሱ። ግብጾች ለኢትዮጵያ ኦርቶዶክስ ቤተክርስቲያን ጳጳሳትን በመላክ በአገሪቱ ላይ የሃይማኖት የበላይነት ይዘው ቆይተዋል። አምደ ጽዮንና አጼ ውድማርድ በነገሱ ጊዜ የኢትዮጵያ የግዛት ወሰን ሰፍቶ የአባይ ምንጮችን ሙሉ ለሙሉ ጠቀለለ። በዚህ የተነሳ ኢትዮጵያ የአባይን ምንጮች በመቆጣጠር የግብፅን ሕልውና ልታወድም ትችላለች የሚል ጡንቻ አገኘች ይላል መጽሐፉ። ከዚህ ጊዜ ጀምሮ ኢትዮጵያውያን የአባይን ምንጭ በመቆጣጠር ግብጾችን ማንበርከክ ይችላሉ የሚለው መላምት ጎልቶ መነሳት ጀመረ። ይህን የተረዱት አጼ ዳዊትም ግብፅን ጨምሮ ወደ ኢየሩሳሌም ጦር ለማዝመት ተነሱ። አጼ ዳዊት ግብጾች በኮፕት ክርስቲያኖች ላይ የሚያደርሱትን ጭቆና ካላቆሙም አባይን እንደሚገድቡ መዛታቸውን የታሪክን መዛግብት አጣቅሶ የታደሰ ታምራት መጽሐፍ ይተርካል። የግራሃም ሃንኮክ ታቦተ ጽዮንን ፍለጋ መጽሐፍ የኢትዮጵያ የመካከለኛው ዘመን ነገሥታት በተለያዩ ጊዜያት ወደ ኢየሩሳሌምና አውሮፓ ግንኙነት ለመዘርጋት መሞከራቸውን ይተርካል። ከአውድማዕረድ እስከ ዘርዓ ያዕቆብ ለሶስት ጊዜያት ኢትዮጵያ ከክርስቲያኑ ዓለም ጋር ግንኙነት ለመፍጠር ሞክራለች። ከዚህ ተነስተው መስቀሉ የመጣው ግብጾችን በአባይ ወንዝ በማስፈራራት ሳይሆን ከኢየሩሳሌም መሪዎች በስጦታ ተልኮ ነው የሚሉ ወገኖች አሉ። ከአውሮፓውያኑ 1434 እስከ 1468 የነገሱት አጼ ዘርዓ ያዕቆብ በተመሳሳይ ወደ አውሮፓ የልዑካን ቡድን መስደዳቸውን Church and State in Ethiopia ከትቦት እናገኛለን። አጼ ዘርዓ ያዕቆብ የፖለቲካ ብቻ ሳይሆን የሃይማኖት ዕውቀትም ነበራቸው። መጽሐፉ እንደሚለው እኚህ ንጉሥ የሃይማኖትና የፖለቲካ አንድነት ለመፍጠር በማለም ብዙ ድርሳናትን ጽፈዋል። የተለያዩ መንፈሳዊና ፖለቲካዊ ሕጎችንም አርቅቀዋል። ዘርዓ ያዕቆብ የአውሮፓን መንግስታት በጠየቁት መሰረት የክርስቶስ ስቅለተ መስቀል ለኢትዮጵያ መላኩን በአዋጅ ይፋ አደረጉ። ንጉሡ በወርቅ ክፈፍ የተሸፈነው መስቀል ተልኮልናልና ደስ ይበላችሁ ሲሉ ለኢትዮጵያ ሕዝብ አወጁ። ለዚህ ግማደ መስቀል ማደሪያ ሲያፈላልጉ ከርመው በመጨረሻ ግሸን ተራራ ላይ የሚገኘውን የማርያም ቤተክርስቲያን መረጡ ይላል የታደሰ ታምራት መጽሐፍ። ይሁን እንጂ አጼ ዘርዓ ያዕቆብ ከፍተኛ የስልጣን ፍላጎት ያደረባቸው ንጉሥ ስለነበሩ ሕዝቡን ሳያምጽ ለመምራት ያስችላል ብለው በማሰብ ከመስቀሉ ጋር በተያያዘ የማያሳምኑ ታሪኮችን ፈጥረዋል ይላል መጽሐፉ። ይህን መላምት የሚጋሩት ደራሲና የታሪክ ተመራማሪ ካህሳይ ገብረ እግዚአብሔር ምንኩስና በኢትዮጵያ በሚለው መጽሐፋቸው መስቀሉ ደብረ ብርሃን ባረፈ ጊዜ ከሰማይ ብርሃን ወረደ የሚል ታሪክ ንጉሡ ማጻፋቸውን ሲሞግቱ ይታያል። የሃይማኖትን ታሪክ በጥልቀት ያጠኑት ጌታቸው ኃይሌ በበኩላቸው ደቂቀ እስጢፋኖስ በሚለው መጽሐፋቸው ይህንኑ ሐሳብ ያጠናክሩታል። መስቀሉ በተፈጥሮ በመስቀል ቅርጽ በተሰራ ቦታ ላይ እንዲያርፍ ንጉሡ በራእይ እንደታያቸው የሚገልጹት እነዚህ መዛግብት በዚህ የተነሳ የመስቀል ቅርጽ ያለው የግሸን አምባ የመስቀሉ ማደሪያ እንዲሆን እንደተመረጠ ይናገራሉ። ኢትዮጵያውያን ክርስቲያኖች ለ1600 ዓመታት የመስቀል በዓልና ደመራ በደማቅ ሃይማኖታዊ ሥርዓት ሲያከብሩ መኖራቸውን በርካታ መዛግብት ይጠቅሳሉ። የሃይማኖት አባቶች እንደሚናገሩት መስቀል በኢትዮጵያ ሃይማኖታዊና ባህላዊ አሻራ ያሳረፈና ትልቅ ቦታ የሚሰጠው ክብረ በዓል ነው። ግማደ መስቀሉ ግሸን ማርያም ያረፈበት መስከረም 21 ቀን በትልቁ የሚታሰብ በዓል እንደሆነ አበው ይናገራሉ። ንግሥት እሌኒ ከተስፋ አስቆራጭ ፍለጋ በኋላ በመላእክት ተገልጦላት በዕጣን ጢስ ተመርታ መስቀሉ የተቀበረበትን ስፍራ ያገኘችው መስከረም 16 ነው። ይህ ቀን በኢትዮጵያውያን ዘንድ በደመራ ተምሳሌትነት ችቦ በማብራት በታላቅ ድምቀት እንደሚከበር ይታወቃል። በሌላም በኩል ንግሥት እሌኒ የመስቀሉን ቁፋሮ ያስጀመረችው መስከረም 17 ዋናው የመስቀል በዓል የሚከበርበት ዕለት እንደሆነ ይነገራል። መስቀሉ የተገኘው በመጋቢት 10 ቢሆንም ኢትዮጵያውያን አብይ ጾም በሚውሉበት ወቅት በዓል ያለማክበር ሃይማኖታዊ ሕግ ስላላቸው መስቀልን በዋናነት መስከረም ላይ ያከብሩታል ይባላል። መስቀል በደመራ ደምቆና በክትፎና ድግስ ተንበሽብሾ የሚያልፍ በዓል ብቻ አለመሆኑን የሃይማኖት አባቶች ይናገራሉ። ኢትዮጵያውያን ክርስቲያኖች መስቀልን በዕለት ተዕለት ሕይወታቸውና ግብራቸው ሲዘክሩት ነው የሚኖሩት። ለማንኛውም የእምነት ማደሪያ የሰው ልጅ መንፈስ ነው። ሳይንስ ሊተረጉመውም አይቻለውም። ላመነበት ሁሉም ነገር እውነት ነውና ሳይንስ ሊያረጋግጠውም ሊሽረውም ስልጣኑም መብቱም የለውም። እንኳን ለብርሃነ መስቀሉ አደረሳችሁ። ዓመቱን የሰላም፣ የፍቅርና የብርሃን ያደርግልን።